ሰላም እንደምን አላችሁ? እንዴት ናችሁ? ባለፈው ፕሮግራሜ የኢማም ታህዊዲ ፋትዋ ወይም ደግሞ እስላማዊ ሕግ በሳውዲ መውጣቱንና አንድ ሴት ልጅ ከአባቷ ጋር መቀመጥ እንደሌለባት ወይም አንድ አባት ከሴት ልጁ ጋር ተቀምጦ መገኘት እናቲቱ እስከሌለች ድረስ አብሮ መቀመጥ እንደሌለበት ፋትዋ የወጣና የጸደቀ መሆኑን ያንን እንትን ብለውናል። አሁን ደግሞ የሚሉን ነገር አለ። ምን ነገር አለ? እስልምና የመሐመድ ሃይማኖት ምን ያላመጣው አለ? እተረጉምላችኋለን። አብረን እንማር፣ አብረን እንማር። እሺ።
More. So this whole sexual fatwas, they start off saying, "We promise you 72 virgins. With every virgin there's 100
እንግዲህ ይህ sexual እንትን በግብረ ስጋ ግንኙነት አስመልክቶ የተሰጠው ፋትዋ እንግዲህ አላህ የሰጠውን ቃል ኪዳን በመቀበል ነው። 72 virgin ኦች ይሰጣቸዋል። እያንዳንዷ virgin ደግሞ 140 ሴት ይዛ ትመጣለች። ይህን አሁን ነው የተማርኩት፣ ዛሬ ነው የተማርኩት። 72 እንደነበር አውቅ ነበር። አሁን ግን እያንዳንዷ 140 ይዛ ትመጣለች። ስለዚህ እስቲ እንትን እንበለው፣ አብረን እንየው። አይመስላችሁም? I don't know፣ የምትስማሙ ይመስለኛል። የሀገሬ ሰው ማወቅ አለብን ስንት እንደሚደርሰው ስንት። እሺ፣ 72 ነው አይደል ያልኳችሁ? ስንት ነው? 72 ይዛ ትመጣለች እና እያንዳንዱ 72፣ አብራችሁ እንትን በሉኝ የሂሳብ፣ 72 72 ሲባዛ በ140፣ የአንድ ቤት፣ የአስር ቤት፣ የመቶ ቤት፣ የሺ ቤት፣ የ10,000 ቤት፣ 10,080 ሴት። Wow! በአጠቃላይ 10,080 ሴት ያገኛል ማለት ነው። እሺ እንቀጥል።
40 somewhat virgins.
172 ያገኛሉ። 140 virgins ይዞ ይመጣሉ እያንዳንዷ ሴት።
If you are a father, you cannot sit with your daughter.
አባት ከሆንክ ከሴት ልጅ ጋር አብረህ መቀመጥ አትችልም።
Encouragement to join jihad sex.
የሴክስ ጅሃድ ማድረግ ወይም ደግሞ በጅሃድ sexual እንትን ማርካት፣ ጅሃድ እያደረግ ከዛ ሴቶችን እያደንክ እነሱ ጋር የሴክስ ግንኙነት ማድረግ ይሄ በእስልምና ተጻጽፎ ይገኛል ይሉናል። እሺ።
Then this applies to even another level.
እዚህ ደግሞ ከሚገርማችሁ ከፍ ያለ ደግሞ level ደረጃ ያለው አስተምሮት አለ ወይም ፋትዋ አለ።
This level is one of the most ridiculous
ይሄኛው ደግሞ በጣም በጣም አስቂኝ የቂል አሰራር ነው ይላል ኢማም ታህዊዲ፣ የአውስትራሊያ የእስልምና እንትን መሪ የሆኑት ኢማም ታህዊዲ። ይሄ በጣም አስቂኝ ነው ነው የሚሉት። እሺ ምን ይሆን?
Things that anyone can come across in the whole study of religion, theology, doctrine whatsoever, or even the deduction of jurisprudential rulings, Islamic rulings from the evidences or evidence, Islamic evidence, the Quran or the Hadith.
እና ይህ ማንኛውም ሰው በተለያየ ሕግና ስርዓት፣ ወግ፣ ደንብ ሊያገኘው የሚችል፣ ሊገጥመው የሚችል፣ በተለይም ደግሞ በቁርአን፣ በሀዲት እና በልዩ ልዩ Islamic ህጋዊ መጽሐፎች ወይም ደግሞ የህግ ድንጋጌዎች ላይ ጸንቶ የምናየው ነው። ይሄ አሁን የሚገኝ ነው ነው የሚለው። እሺ።
This being that the fatwa says that a man should not allow his wife to sit on a chair.
ይሄ ፋትዋ አንድ ወንድ፣ ይሄኛው ፋትዋ ደግሞ አንድ ወንድ ሴት ሚስቱን ወንበር ላይ እንድትቀመጥ አይፍቀድላት። ሴት ሚስት ከሆነች ወንበር ላይ የመቀመጥ መብት የላትም፣ ታግዷል። ይሄ በሳውዲ ፋትዋ ለምን አይገባኝም። እሺ።
To sleep beside a wall.
ከግድግዳ አጠገብ ተጠግታ መተኛት እንደሌለባት።
Why?
ለምን?
Because the chair is male.
ምክንያቱም ወንበሩ በኩርሲ ተብሎ የሚጠራ ወንበሩ በአረበኛ ምንድን ነው? ወንድ ነው። በወንድ ነው። ወንበሩ ወንድ ስለሆነ ሴቷ እዛ ላይ መቀመጥ የለባትም። እሺ።
And the wall is also a male.
ግድግዳውም የሚጠራበት ስም ወንድ ነው።
ምን ማለት ነው ወንድ ነው ሲባል? አሁን ለምሳሌ በኢትዮጵያ ፀሐይቱ ስንል ፀሐይቱ ሴት ናት አይደል? በሬው ወንድ ነው። ወይም የሆኑ ነገሮችን በወንድና በሴት አድርገን እንጠራለን አይደል? ተራራው ወንድ ነው። ተራራው ወንድ ነው። ወንዙ ወንድ ነው አይደል? እንደዚህ እና በቋንቋ አጠራር ወንድና ሴት ይሆናል።
And by her sitting on a chair or
እሷ ወንበር ላይ በመቀመጧ ምክንያት ሚስቲቱ
sleeping beside the wall, then she has
በግድግዳ ጋር ተጠግታ በመተኛቷ አንድ ሴት
slept beside a strange male.
ያ ማለት ከእንግዳ ሰው ጋር እንደተኛች ይቆጠራል። የሆነ እንግዳ ሰው ወንዱ ምን ግድግዳው እና እንትኑ እንደ እንግዳ ወንድ ይቆጠራል። እና አንዲት ሴት እንትን የለባት።
And this matter stems from the lingual issue when it comes to Arabic.
ይሄ የመጣውም ይሄ ህግ የወጣው በቋንቋው ባመጣው ችግር ነው። እሱን ያመጣው ምንድን ነው? ቋንቋው ነው። ቋንቋው ሴትና ወንድ አድርጎ በመጥራቱ ወንበሮችንና ጠረጴዛዎችን ምናምኖችን ወንድና ሴት አድርጎ በመፍጠሩ በሴቶች ላይ እና በሰዎች ግንኙነት ላይ ብዙ ችግር አመጣ።
Because wall is حائط in Arabic, حائط.
በአረበኛ ሀኤት ይባላል። ሀኤት ሀኤት ይባላል እና ወንድ ነው።
Or جدار, which mean wall.
ጅዳር ይባላል። Wall ግድግዳ።
And chair is كرسي.
ወንበር ደግሞ ኩርሲ ይባላል በአረበኛ።
Both these Arabic words, كرسي meaning chair and حائط or جدار meaning wall, are masculine.
እነዚህ ሁለቱም masculine ናቸው፣ ወንድ ናቸው። በወንድ መጠሪያ ነው የሚጠሩት። በወንድ መጠሪያ ስለተጠሩ አንድ ሴት እነዚህን መቅረብ የለባቸውም። እንግዲህ I don't know ነገሩ ሁሉ ወደ ሌላ ነገር ሳይሄድ ይቀራል ብላችሁ፣ ምክንያቱም ሴት የሆኑ ነገሮች እንትን የምንላቸው አለ። ጨረቃይቱ አለች። ለምሳሌ ጨረቃይቱ እንላለን ሴት፣ ፀሐይቱን ትሞቃለች። ለምን no እነዚህ ሴቶች ናቸው። ሴቶች okay፣ ወንድ የሆኑ ነገሮች ወንዙ ላይ መሄድ ይችላሉ፣ አይሄዱም ማለት ነው።
Words, because certain languages have feminine and masculine words.
ምክንያቱም ይህም የሆነበት የቋንቋ ሕግ ነው። የተወሰኑ ቋንቋዎች ሴትና ወንድ አድርገው ነገሮችን ስለሚጠሩ ነው።
And when you take the language, because it's a masculine word, you apply
ይህን ወስደህ ቃሉ ቋንቋውን ወስደህ ነገሩን ልክ ወንድ የሆነውን ነገር በወንድ ጾታ የተጠራውን ወንበር እና እንትን ግድግዳ እንትን ስትለው
it to a wall, acting as though the wall is, you're treating the wall as a live being.
እና ግድግዳውን እንደ በህይወት እንዳለ ወንበሩንም በህይወት እንዳለ አድርገህ በማድረግህ በጣም ብዙ ችግርና ውስብስብ ነገር ያመጣል። ስለዚህ እዚህ ፋትዋ ምንድን ነው? ሴት ልጅ ከወንበር አትቀመጥም። ኢትዮጵያ ሙስሊሞች እንዴት ነው የምታደርጉት? ይህን ፋትዋ ወንበር ላይ ስትቀመጡ የነበራችሁም አሁን ወደ አላህ ቀርባችሁ ንስሐ እንድትገቡ ወይም ሸሃዳ እንድታረጉ ጥሪ፣ ሸሃዳ እስካላረጋችሁ ድረስ እስልምናችሁ ዋጋ የለውም። ለምን? ወንበር ላይ ስትቀመጭ ኑረሻል። ከግድግዳ ተጠግተሽ ስትተኝ ኑረሻል። እና ይሄ ደግሞ በጣም በጣም ነውር በመሆኑ በአላህ ዘንድ አጸያፊ በመሆኑ እንትን እንድትሉ ከዚህ ሁሉ ድርቀት ተውትና ወደ ኢየሱስ ኑ። ወደ ዘላለም ንጉሥ፣ ወደ ዘላለም ጌታ፣ ወደ አዳኝ ሕይወት ወደሚሰጠው እናንተን ወደሚለውጠው አዲስ ወደሚያደርገው የዘላለም ደስታና የዘላለም ክብር የሚያወርሳችሁ የእግዚአብሔር ልጅ አለላችሁ። ይህንን እስልምና ተውትና ኑ። ይህ እየከፋ ነው የሚሄደው። በቃ እየከፋ ነው የሚሄደው፣ እየተበላሸ ነው የሚሄደው። ምንም ምንም በእስልምና ውስጥ ጨለማ ነው፣ ዱልማ ነው፣ ጨለማ ነው። ምክንያቱም ገና መሐመድ መጀመሪያ ጉሮሮውን ተይዞ ሲታነቅ እናንትን ሲል በጨለማ ነው የታነቀው። አልፈልግም እያለ ነው የሰለመው። ስለዚህ ይህንን አውቃችሁ ወደ ክርስቶስ እንድትመጡና እስልምናን ጥላችሁ ሕይወት የሆነውን ጌታ ኢየሱስ እንድትከተሉ አደራ በሰማይ አደራ በምድር እያልኩ ያለኝን ወንድማዊ ምክር አቀርባለሁ። ደህና ሁኑልኝ።